ሀገራዊ መግባባት ለብሔራዊ አንድነት በሚል መሪ ሀሳብ 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በአርባ ምንጭ ከተማ ህዳር 29 ቀን ይከበራል። ከወራት አስቀድሞ ለዚሁ በዓል በሚል የተቋቋመው የጸጥታ ዘርፍ የጋራ ግብረ ኃይል ለመገናኛ ብዙኃን መግለጫ ሰጥቷል። ላለፉት ቀናት በተለያዩ ስያሜዎች እየተከበረ የሚገኘው የብሔሮች ብሔረሰቦችና ሕዝቦች ቀን በድምቀት ተከብሮ እንዲጠናቀቅ የጋራ ግብረ ኃይሉ በቅንጅት እየሰራ ይገኛል።
የሰላምና የደህንነት ኮሚቴ በዓሉ ማጠቃለያ በሚከበርበት ብቻም ሳይሆን በመላ አገሪቱ ላይ ነው ስራ የሚሰራው። ይሄም የሆነው ደግሞ በመላው የአገሪቱ ውስጥ ያሉ ብሔር ብሔረሰቦችና ሕዝቦች የተለያዩ ቦታዎችን አቋርጠው ነው ወደዚህ የሚመጡት። ሲመጡ ደግሞ መንገዳቸው አስተማማኝ መሆን አለበት፣ ሰላማዊ ጉዞ ማድረግ አለባቸው። ስለዚህ ከሁሉም ክልል የጸጥታ አካላት ጋር፣ ከፌዴራል ፖሊስ፣ ከመከላከያችን፣ ከመላው የጸጥታ አካላት ጋር ቅንጅት ተፈጥሮ በመላው ሀገሪቱ ላይ ስራ ተሰርቷል።
ከምንም በላይ ያው የሰላሙ ባለቤት ህዝቡ ነው። ይሄ በዓል በሰላም ተጀምሮ በሰላም እስኪጠናቀቅ ድረስ ህብረተሰቡ ከጸጥታ አካሉ ጎን ሆኖ እንግዶችን በሰላም ተቀብሎ የሚሸኝበት ሁኔታ ላይ ከህዝቡ ጋር በርካታ ውይይቶችን አድርገን ተግባቦት ፈጥረናል። ወጣቶችን ለዚህ በዓል ዝግጅት እንዲሆን ወጣቶችን በአግባቡ አስተምረን አደራጅተን እንግዶችን በመቀበልና ከጸጥታ መዋቅሩ ጎን እንዲሆኑ በሚገባ ዝግጁ አድርገናል።
የብሔር ብሔረሰቦችና ሕዝቦች ቀን የሀገሪቱ ብሔር ብሔረሰቦችና ሕዝቦች አንድነታቸውንና ህብረታቸውን የሚያንጸባርቁበት ቀን ነው። ከተለያዩ የሀገሪቱ አካባቢዎችም ለዚሁ በዓል በርካታ እንግዶች ወደ አርባ ምንጭ ከተማ የሚገቡ በመሆኑ ተሳታፊውን የሚመጥን ቅድመ ዝግጅት ተደርጓል።
በየመስመሩ ለእንግዶቻችን ጥንቃቄ የሚያደርጉበትን መንገድ በተመለከተ በጋራ ከነሱ ጋር ስንሰራ ቆይተናል። በመላው ክልላችን በሁሉም ዞኖችና ወረዳዎች የሚገኙ ፖሊሶች አካባቢያቸውን ይጠብቃሉ። እንግዶች የሚያልፉበትን መንገድ ይፈትሻሉ፣ ያዘጋጃሉ። እዚህ ያለው ግብረ ኃይል ብቻ ሳይሆን በሁሉም አካባቢ ያለው ፖሊስ ተልዕኮ ወስደው እየሰራ ይገኛል።
በዚህ ይሄን በዓል ለማክበር ከየአካባቢ የሚመጡ እንግዶችን በየመንገዱ በመቀበል የክልሉ ትልቅ የሆነ ባህል እሴት አለው። ከምንም በላይ ህዝቡን በሰላም ተቀብሎ አስተናግዶ በሚመጡበት ከተማም የከተማው ማህበረሰብ ህዝቦቹን እንግዳ አቀባበል ባህል አለው። በዛ ባህሉ መሰረት ሰላማዊ በሆነ መንገድ ተቀብሎ እንግዶች እስኪወጡ ድረስ የሚፈልጉትን ነገር በአግባቡ ለእንግዶቹ በማቅረብ የተለመደ ትብብራቸውን እንዲለግሱ በዚህ አጋጣሚ አደራ ማለት ፈልጋለሁ።
ህብረተሰቡ አጠራጣሪ ጉዳዮችን ሲመለከት ለጸጥታ አካላት መረጃዎችን ማድረስ እንደሚችል ተጠቁሟል።